በሰላም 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 ማርያም ማርያም ምስለ ሚካኤል ማርያም ማርያም ምስለ ገብርኤል በሰላም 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 ማርያም ማርያም ምስለ ሚካኤል ማርያም ማርያም ምስለ ገብርኤል በሰላም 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 ማርያም ማርያም ምስለ ሚካኤል ማርያም ማርያም ምስለ ገብርኤል።
አሐዱ አምላክ አሜን። ብፁዕ አቡነ ናትናኤል የአርሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የመስኪያዙናን መድኃኔዓለም የበላይ ጠባቂ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን አደራችሁ? እንደምን ዋላችሁ? ቅድመ ዓለም የነበረ እግዚአብሔር አምላካችን፣ ዓለምንም ፈጥሮ እየገዛ ያለ እግዚአብሔር አምላካችን፣ ዓለምንም አሳልፎ ለዘላለም የሚኖር አልፋና ኦሜጋ እግዚአብሔር አምላካችን ሳይገባን እንደ ኃጢአታችንና እንደ በደላችን እንደ ጥፋታችንና እንደ ስህተታችን ሳይሆን እንደ ቸርነቱና እንደ ምሕረቱ እንደ ይቅርታውና እንደ ትዕግስቱ ዳግም በቅድስናው ስፍራ ተሰብስበን ስሙን እንድንጠራ የፈቀደልን እግዚአብሔር አምላካችን ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁንልን። የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተንን ጥንት ጠላታችን ዲያብሎስን እግዚአብሔር ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጽልን። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 9። ለዛሬ በሚኖረን ጊዜ እንደ እግዚአብሔር አምላክ ቅዱስ ፍቃድ የምንማማርበት የትምህርታችን ርዕስ ይሆናል። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ይህንን ቃል ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ተናግሮታል። እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ፣ እንደ ውሃ ፈሳሽ በሆነ በልዩ ልዩ አይነት ትምህርት እንዳይወሰዱ እየመከረ ጽፎላቸዋል። ቅዱስ ጳውሎስ በዚሁ መልእክቱ በቁጥር 7 ላይ ዕብራውያን 13 ቁጥር 7 ላይ ስንመለከት የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ነው የሚለው። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው ያለው። የእግዚአብሔርን ቃል የተናገሩን ዋኖቻችን ያላቸው ማን ናቸው? የእምነታቸውስ ፍሬ ምንድን ነበረ? ይህንን ልናስተውል ይገባናል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ሲል በብሉይ ኪዳን አባቶቻችን ነቢያትን ነው። በሐዲስ ኪዳን አባቶቻችን ሐዋርያትን ነው። ኋላም ከሐዋርያት በኋላ በሐዋርያት እግር የተተኩትን ሊቃውንተ ቤተ ክርስቲያንን ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ነቢያትን አስቡ፣ ዋኖቻችሁን ሐዋርያትን አስቡ። የእምነታቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ሃይማኖት በየጊዜው የሚለወጥ አይደለም፣ የሚሻሻል አይደለም፣ የሚያልፍ የሚቀየር አይደለም። አባቶቻችን በተጓዙበት መንገድ እንድንጓዝ ነው የሚያዘን። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ኢየሱስ ክርስቶስ ነው አለ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ ሲናገር በሐዋርያትና በነቢያት መሰረት ላይ ታንጻችኋል ሲል በሐዋርያትና በነቢያት ትምህርት ጸንታችኋል ማለት ነው። በሐዋርያትና በነቢያት እምነት አምናችኋል ማለት ነው። እነርሱ ባመኑበት አምናችኋል። እነርሱ ያስተማሩትን ትምህርት ተቀብላችኋል ማለት ነው። በብሉይ ኪዳን እግዚአብሔር ለነቢያት ሳይናገር ያደረገው አንድም ነገር የለም። እግዚአብሔር ምስጢሩን ሁሉ ለነቢያት ገልጦ ነው ነቢያትን ያናገረው። ነቢየ እግዚአብሔር ቅዱስ አሞጽ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እንዲህ አለ። በእውነት እግዚአብሔር ይላል፣ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ነው ያለው። አንበሳው አገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው ይላል። እግዚአብሔር ትንቢትን አናግሯቸው ምስጢርን ገልጦላቸው አባቶቻችን ነቢያት ይህንን ትንቢት ተናግረዋል። እነርሱ የተናገሩትን ቃል ተቀብለን በእነሱ እምነት አምነን እንድንጓዝ ነው ቅዱስ ጳውሎስ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ያለው። ኋላም ሐዋርያትን የመረጠ ያከበረ የላከ እርሱ ነው። ምስጢሩን የገለጠላቸው ቅዱስ ወንጌልን የሰጣቸው እርሱ ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ስንመለከት የእግዚአብሔር ቃል እንዲህ ይለናል። ከዚህም በኋላ ይላል ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያዋ ድረስ በእጃቸው ላከው ይላል። የእግዚአብሔር ቃል አይለወጥም። ያመንነው ደግሞ በዚህ ነው። ነቢያት የተናገሩትን ቃል ሰምተን አመን። ሐዋርያት የተናገሩትን ቃል ሰምተን አመን። እነሆ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ያለው ቅዱስ ጳውሎስ።
ሮሜ ምዕራፍ 10 ቁጥር 17 ላይ ስንመለከት ለማመን መስፈርቱ ማየት ሳይሆን መስማት ነው። ብዙዎች ለማመን ካልጨበጥን ካልዳሰስን አናምንም ይላሉ። ለማመን ግን መስፈርቱ ማየት ሳይሆን መስማት ነው። ሳያዩ የሚያምኑ ብፁዓን ናቸው ይላልና የእግዚአብሔር ቃል። የዮሐንስ ወንጌል ምዕራፍ 20 ቁጥር 29 አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ ጊዜ ትንሣኤውን ለተጠራጠረው ከ12ቱ ደቀ መዛሙርት መካከል አንዱ ለነበረው ለሐዋርያው ለቅዱስ ቶማስ የተናገረው ቃል ነው። አንተ ስላየኸኝ አምነሃል ነው ያለው። ሳያዩ የሚያምኑ ግን ብፁዓን ናቸው። ነቢያት በተናገሩት ቃል፣ ሐዋርያት በተናገሩት ቃል አመንን። መጻሕፍት በእግዚአብሔር ፈቃድ ነው የተጻፉት። ነቢያት ከራሳቸው ፈልስፈው ከልባቸው አውጥተው የጻፉት አይደለም። በእግዚአብሔር መንፈስ ቅዱስ ተቃኝተው በረድኤተ እግዚአብሔር ተጎብኝተው ተናገሩት። ቅዱስ ጴጥሮስ እንዲህ ብሎ እንደተናገረ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ እንዲህ ይለናል፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። ያናገራቸው እግዚአብሔር መንፈስ ቅዱስ ነው። ምስጢርን የገለጠላቸው እግዚአብሔር መንፈስ ቅዱስ ነው። በሐዋርያትና በነቢያት መሰረት ላይ ታንጸናል። የማዕዘኑም ራስ ድንጋይ ኢየሱስ ክርስቶስ ነውና በየጊዜው በሚመጣ ስህተት በሚመጣ ሽንገላ ልንወሰድ አይገባንም። እንዲህ አለ ቅዱስ ጳውሎስም ለኤፌሶን ሰዎች በጻፈው መልእክቱ፣ ብዙ ነፋስ ይነፍሳል፣ ዛሬ ብዙዎቹን አፍገምግሞ ጥሏል። እኛም በዚህ ነፋስ እንዳንወድቅና እንዳንሰናከል ነው የሚያዘን። እንግዲህ ይላል እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይለናል። በኤፌሶን መልእክቱ ምዕራፍ 4 ቁጥር 14 ላይ ሲናገር ዛሬ ለቁጥር የሚታክት ብዙ ልዩ ልዩ የሆነ እንግዳ ትምህርት አለ። በየመንደሩ በየዕለቱ ይፈለሰፋል፣ በየዕለቱ ይፈጠራል። በብሉይ ኪዳን በነቢያት ዘመን ሐሰተኞች ነበሩ። ዛሬም በሐዲስ ኪዳን በሐዋርያት ዘመን የነበሩ ሐሰተኞች በእኛም ዘመን ተነስተዋል። ከፀሐይ በታች ምንም የሚያስደንቅና አዲስ ነገር የለም። ታሪክ ራሱን ነው የሚደግመው። ቅዱስ ጴጥሮስ እንዲህ ብሎ እንደተናገረ ነገር ግን አለ፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ጀምሮ ስንመለከት፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ ይላል። በብሉይ ኪዳን ሐሰተኞች ነቢያት ነበሩ። ሳይላኩ ተልከናል የሚሉ፣ ሳይማሩ ተምረናል የሚሉ፣ ራእይ ሳይመለከቱ አይተናል ብለው የሚናገሩ፣ ከልባቸው እያመነጩ እያፈለቁ የሚጮሁ ከንቱ ንግግር የሚናገሩ ነበሩ። እንዲህም አለ፣ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉና አለ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ አለ። ኑፋቄ ማለት ጥርጣሬ ማለት ነው። ብዙዎችም በመዳራታቸው ይከተሏቸዋል ይላል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቧቸዋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም ይላል። በብሉይ ኪዳን የነበሩትን ሐሰተኞች ነቢያት እስቲ እንመልከት። ነቢየ እግዚአብሔር ቅዱስ ኤርምያስ እንዲህ ብሎ ነው የተናገረው። በትንቢተ ኤርምያስ ምዕራፍ 23 ቁጥር 25 ላይ እንዲህ ይለናል። ኤርምያስ 23 ቁጥር 25 አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩትን የነቢያትን ነገር ሰምቻለሁ አለ። አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩትን የነቢያትን ነገር ሰምቻለሁ። ትንቢትን በሐሰት በሚናገሩ የልባቸውንም ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው አለ። ሳይላኩ ከልባቸው እያመነጩ እየፈለሰፉ እውነተኞቹን ነቢያትን ሐሰተኞች የሚያሰኙ ነበሩ። በነቢያት መካከል እንደነ ሐናንያ ያሉ እግዚአብሔር እስራኤላውያንን ተቆጥቶ 70 ዘመን ሙሉ በባቢሎን እንዲቀጠቀጡ አሳልፎ ሲሰጥ ሐናንያ የመከራው ዘመን 2 ዓመት ብቻ ነው ብሎ ይዋሽ ነበረ። ሕዝቡ ግን እንዲህ ያለውን ነገር ስለሚወድ ሁሉም እሱን ይከተል ነበረ። ኤርምያስ ግን እውነት በመናገሩ አዎ በመከራ በግዞት ጥለውታል። በበሩ አደባባይ የሚገስጸውን ጠሉት ይላል። እውነትንም የሚናገረውን ተጸየፉ ይላል። አሞጽ 5 ቁጥር 10 ላይ። ያን ዘመንም ብዙዎች በመዳራታቸው ሐሰተኞችን ነቢያት ይከተሉ ነበር። ይህ ያስደንቅ ይሆናል። ኤርምያስ እንደተናገረ ኤርምያስ 5 ቁጥር 30 ላይ እንዲህ ይለናል፣ የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች አለ። ነቢያት በሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ፣ ሕዝቤም እንዲህ ያለውን ነገር ይወዳሉ። በፍጻሜውስ ምን ታደርጋላችሁ አለ ኤርምያስ። በብሉይ ኪዳን የነበሩትም የብሉይ ኪዳን ካህናት ሐሰተኞቹን ነቢያት ይከተሉ ነበረ። ሕዝቡም እንዲህ ያለውን ነገር ይወድ ነበረ። ዛሬም ቢሆን ብዙዎች ሐሰትን ተከትለዋል። ሐሰተኞችን በመዳራታቸው ተከትለው ተጉዘዋል። በሐዋርያት ዘመን እነ ይሁዳ ዘገሊላ እነ ቴዎዳስ ዘግብጽ ተነስተው ነበር። ነገር ግን ምናምን ሆነው ከንቱ ሆነው ቀርተዋል። ሐሰት መጨረሻው አያምርም። ለጊዜው ይመስላል፣ ነገር ግን ፍጻሜው አያምርም። ፈጥኖ ለመጥፋት በሐሰት ጎዳና የሚጓዙ ብዙዎች ናቸው። በሐዋርያት ሥራ ምዕራፍ 5 ቁጥር 36 ጀምሮ እንዲህ ይለናል። ከዚህ ወራት አስቀድሞ ይላል ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበረና 400 የሚያህሉ ሰዎችም ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ ይላል። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላዊ ይሁዳ ደግሞ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ ይላል። እርስ በእርሷ የምትለያይ መንግስት አትጸናም ይላል የእግዚአብሔር ቃል። እግዚአብሔር በሌለበት ፍቅር የለም። እግዚአብሔር ባለበት ነው ፍቅር ያለው። እውነት ባለበት ነው ጽናት ያለው። ሐሰት ስለሆነ ተበታተኑ፣ መጨረሻቸው አላማረም። በሉቃስ ወንጌል ምዕራፍ 11 ቁጥር 17 ላይ እንዲህ ይለናል፣ እርስ በእርሷ የምትለያይ መንግስት ሁሉ ትጠፋለች፣ ቤትም በቤት ላይ ይወድቃል ይላል። አዎ መጨረሻ ጥፋት ነው። ለዚህም ነው ቅዱስ ጳውሎስ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ አለ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል። በመጀመሪያ ደረጃ በመብል ምክንያት ብኩርናውን ያቃለለውን ሰው ኤሳውን እንመለከታለን። በረከቱን ያጣ፣ ለዚህ ዓለም የሚመቸውን መንገድ የተከተለ፣ በኋላ ቢያለቅስ እንኳን ሰሚ ያጣ። በዕብራውያን መልእክቱ እንዲህ አለ ቅዱስ ጳውሎስ ዕብራውያን 12 ቁጥር 15 ጀምሮ እንዲህ ይለናል፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም አለ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል። ኤሳው የይስሐቅ ልጅ ነው። ኤሳው ከወንድሙ ከያዕቆብ ጋር ከእናቱ ከርብቃ ተገኝቷል። ሁለቱም በአንድ ቀን ነው የተወለዱት። ቀድሞ ማህፀን በመፍታት ኤሳው ይቀድማል። ያዕቆብ የኤሳውን እግር ይዞ ነው የተወለደው ከማህፀን የወጣው። ሁለቱም በይስሐቅና በርብቃ በወላጆቻቸው ቤት ሲኖሩ እንዲህ ነበር ታሪካቸው። ኤሳውን አባቱ ይስሐቅ ይወደዋል። ያዕቆብን እናቱ ርብቃ ትወደዋለች። ኤሳው በረኸኛ ነው፣ በረሃ ነው የሚውለው። ያዕቆብ ደግሞ እናቱ ርብቃ ስር ነው የሚውለው፣ ማጀት ነው የሚውለው። እናቱን ያገለግላታል፣ ይላላካታል፣ ወጥ ስትሰራ ያግዛታል። ስለዚህ ርብቃ ያዕቆብን ትወደው ነበር። ኤሳውን ደግሞ ይስሐቅ ይወደው ነበር። ከበረሃ አድኖ ያመጣውን ይሰጠዋል። ይስሐቅ አባቱም ይበላ ነበረ ከኤሳው እየተቀበለ። አንድ ወቅት እንዲህ ሆነ። ኤሳው በረሃ ውሎ መጣ። ይህን ታሪክ በኦሪት ዘፍጥረት ምዕራፍ 25 ከቁጥር 27 እስከ 34 ተመልከቱት። ኤሳው በረሃ ውሎ መጣ። በረሃብ ደከመው፣ በጥም ዛለ፣ የሚላስ የሚቀመስ ነገር አጣ። ያዕቆብን የምስር ወጥ ሲሰራ ተመለከተው። ምንድነው ያለው? ልጠፋ ቀርቤያለሁ፣ በረሃብ ደክሜያለሁ፣ በጥም ዝያለሁና እባክህ ከምስር ወጥ ስጠኝ አለው። ያዕቆብም ብኩርናህን ሽጥልኝ አለው። እንለዋወጥ አለው። አንተ የበኩር ልጅ መባል ይቅር፣ የተሰጠህን ብኩርና ጸጋህን ለኔ ስጠኝ እና ይህንን ምስር ወጥ ውሰዳል። ኤሳው ወደ ራሱ መለስ አለ። ዘፍጥረት 25 ቁጥር 31 ላይ እመለከተዋለሁ። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሞት ነኝ አለ። ይህች ብኩርና ለምኔ ናት? ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም። ብኩርናውንም ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው። በላ፣ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቃለላት ይላል። ተመልከቱ። ጥቂት ጊዜ ቢታገስ፣ ጥቂት ጊዜ ቢታገስ እንደ ራበው አይቀርም። ያጣውን የተራበውን እንጀራ እናቱ ራርታ ትሰጠው ነበር። ወንድሙ ያዕቆብም እስከዚህ ድረስ አይጨክንበትም ነበር። ብኩርናውን ሳይሸጥ እንጀራ መብላት ይችል ነበረ፣ ጥቂት ጊዜ ረሃቡን ቢታገስ። ነገር ግን የኔ ብኩርና አለ፣ ስራብ ካላበላችኝ፣ ስደክም ካላበረታችኝ፣ ስጠማ ካላጠጣችኝ፣ ከሞትኩ በኋላ ምን ልትረባኝ፣ ምን ልትጠቅመኝ? ስለዚህ ውሰዳት። ግጥም አድርጎ ማለለት። እዳሪ በሚሆን በስባሽ ፈራሽ በሚሆን ጠፊ ኃላፊ በሚሆን ነገር በእንጀራ በምስር ወጥ ብኩርናውን አቃለለ። ይህ ብኩርና ጸጋ ነበር፣ ከእግዚአብሔር የተሰጠ በረከት፣ ማህፀንን የሚፈታ ለእግዚአብሔር የተለየ ነው። በተለይም በእስራኤላውያን ዘንድ በረከት ያለው ጸጋ ያለው ነው የመጀመሪያ ልጅነት፣ ቀዳማዊነት። ይህንን ግን በምስር ወጥ ነው ያጣው። ከዚያ በኋላ ነው እንደገና በረከቱን ሊወርስ በወደደ ጊዜ ቢያለቅስ ይላል፣ ለንስሐ ስፍራ አልተገኘለትም። የብስጭት ሐዘን ነበር የሚያዝነው። ወንድሙ ያዕቆብን ሊገድል እያሳደደ ብኩርናዬን ወሰደብኝ፣ በረከቴን ወሰደብኝ እያለ ምርር ብሎ ያለቅስ ነበር። ለዚህ ነው ለንስሐ ስፍራ ያልተገኘለት። ዛሬ እንደ ኤሳው ለዚህ ዓለም የሚመቹ ብኩርናቸውን ያቃለሉ በልዩ ልዩ እንግዳ ትምህርት የተወሰዱ ብዙዎች ናቸው። አዎ፣ ለዚህ እኮ ነው ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ አለ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና እንደ ኤሳው ያሉት አልተጠቀሙም። ብኩርና ሃይማኖት ነው። የሃይማኖት ምሳሌ ነው። የመጀመሪያዋ ሃይማኖት በእኛ ዘንድ አለች። ጥርጥር የሌለባት፣ እንከን የሌለባት፣ ነውር የማይገኝባት ከነቢያት ከሐዋርያት ኋላም ከሊቃውንተ ቤተ ክርስቲያን የወረስናት ሃይማኖት። ይህችን ግን እስከ መጨረሻ ማጽናት ተሳነን። የመጀመሪያ እምነታችንን እስከ መጨረሻ ድረስ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ይለናል ዕብራውያን ምዕራፍ 3 ቁጥር 14 ላይ። የመጀመሪያውን እምነታችንን እስከ መጨረሻ ማጽናት፣ እስከ ሞት ድረስ፣ እስከ መጨረሻ አቅታ ነፍስ ከስጋ እስክትለይ ድረስ፣ አዎ እስከ ዕለተ ምጽአት በዚህች ጸንተን ብንኖር አባቶቻችን ከደረሱበት እንደርሳለን። የእነርሱ የእምነት ፍሬ ነው። ዛሬ ግን ብዙዎች በገንዘብ ምክንያት ሃይማኖታቸውን ክደዋል። ዛሬ ኤሳው ስለ ምስር ወጥ ብኩርናውን አቃለለ። ዓለም ዛሬ ስለ ገንዘብ ሃይማኖቱን ካደ። ገንዘብን መውደድ የክፋት ሁሉ ስር ነውና ይላል የእግዚአብሔር ቃል። አንዳንዶችም ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። ፈውስ የሌለው መወጋት፣ ፈውስ የሌለው ቁስል። አዎ ብዙዎች ልባቸው ተሰረቀ። ገንዘብን በመውደድ ምክንያት ሃይማኖትን ካዱ። አካሄዳችሁ ገንዘብን ያለ መውደድ ይሁን ይላል የእግዚአብሔር ቃል። ያላችሁ ይብቃችሁ፣ እርሱ ራሱ እኔ ከቶ አልተውህም አልጥልህም ብሏልና። ዕብራውያን 13 ቁጥር 5፣ ዕብራውያን 13 ቁጥር 5። ትንኝንም በምግብ አይዘነጋም እግዚአብሔር። የራሳችን ጸጉር እንኳን በአባታችን በአምላካችን በእግዚአብሔር ዘንድ የተቆጠረች ናት። አንዲቷ ያለ እርሱ ፈቃድ አትጠፋም። አንዲቷ ያለ እርሱ ፈቃድ አትወድቅም። ዛሬ ግን እግዚአብሔርን በማመን የምንራብ፣ የምንጠማ፣ የምንታረዝ፣ የምናጣ እየመሰለን ሃይማኖትን በመካድ ስለ ገንዘብ ብለን ወድቀን የተሰናከልን ብዙዎች ነን። በእግዚአብሔር አምኖ ያፈረ ማን ነው? እርሱን ለምኖ ያጣ ማን ነው? ምንድነው የሚለው የእግዚአብሔር ቃል? በእርሱ የሚያምኑ አያፍሩም ይላል ሮሜ 10 ቁጥር 11 ላይ። በእርሱ የሚያምኑ አያፍሩም። እግዚአብሔር አያሳፍረንም። መና ከሰማይ አውርዶ የሚመግብ አምላክ ነው። ከአለት ከጭንጫ ከድንጋይ ውሃ አፍልቆ የሚያጠጣ አምላክ ነው። ባህርን ከፍሎ የሚያሻግር አምላክ ነው። ተራራን የሚያበልስ አምላክ ነው። የእሳትን ኃይል የሚያጠፋ አምላክ ነው። እርሱን ካመንን እግዚአብሔር በወጀብም በአውሎ ነፋስም መንገድ አለው። ትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር በወጀብም በአውሎ ነፋስም መንገድ አለው፣ የማይሳነው አምላክ ነው። ነገር ግን ኤሳው ያንን መጠበቅ አቃተው። ዛሬም በጨነቀን ጊዜ፣ በራበን ጊዜ፣ በጠማን ጊዜ፣ ስራ ባጣን ጊዜ ስራ እናስቀጥራቸዋለን ሲሉን እንገባለን። በታመምን ጊዜ እናክማቸዋለን ሲሉን፣ አዎ ዛሬ በዚህ አይደል እንዴ ሰውን ሁሉ የጨረሱት? ሌላ ምን አለ? ትምህርት ቤት ከፈቱ ክህደት ለማስተማር። አዎ ክሊኒክ ከፈቱ ክህደትን፣ የክህደት መርፌ ለመውጋት፣ የጥርጣሬ መርፌ ለመውጋት መንገድ አዘጋጁ። የውሃ ጉድጓድ ቆፈሩ፣ በደካማ ጎናችን ገቡ። ጻድቅ ሲጣል ሲዘሩም ሲለምን አላየሁም አለ ቅዱስ ዳዊት። ጎለመስኩ አለ፣ አረጀሁም አለ። ጻድቅ ሲጣል ዘሩም ሲለምን አላየሁም አለ። የዳዊት መዝሙር 36 ቁጥር 25። ጎለመስኩ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየውም። ሁልጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። እግዚአብሔር የተመሰገነ ይሁንና እኛ ደግሞ የጻድቃን ዘር ነን፣ የቅዱሳን ዘር ነን። የጻድቅ ዘር ይድናል ነው የሚለው። በሐዋርያትና በነቢያት መሰረት ላይ፣ በጻድቃንና በሰማዕታት መሰረት ላይ፣ በቅዱሳን አባቶች መሰረት ላይ ተመስርተናል። ስለዚህም ነው ጻድቅ ሲጣል ዘሩም ሲለምን አላየውም አለ። የጻድቃን ዘር ግን ይድናል። ምሳሌ 11 ቁጥር 21። አዎ፣ የጻድቃን ዘር ግን ይድናል። ታዲያ ቅዱሳንን ይዘን፣ ጻድቃንን ይዘን፣ ሰማዕታትን ይዘን ስለምን ስለ ገንዘብ ብኩርናችንን እናቃልላለን? እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ሆኜ እንላለን እኮ እኛ። የመጀመሪያ እምነት ይዤ ስራብ ካልበላሁ፣ ስጠማ ካላጠጣችኝ ይቺ ሃይማኖት፣ ስታረስ ካላለበሰችኝ ይቺ ሃይማኖት፣ ስራ ሳጣ ስራ ካላስቀጠረችኝ ይቺ ሃይማኖት፣ ውጭ ሀገር መሄድ ስፈልግ ውጭ ሀገር ካላከችኝ ይቺ ሃይማኖት፣ የኔ ኦርቶዶክስ ተዋሕዶ እምነት ተከታይ መባሌ ምን ይጠቅመኛል? ስለዚህ ግጥም አድርገን ምለን በገንዘብ እናቃልላለን ሃይማኖታችንን፣ በገንዘብ እናቃልላለን ጸጋችንን። ያለ እምነት እኮ እርሱን ደስ ማሰኘት አይቻልም። ዕብራውያን 11 ቁጥር 6። እግዚአብሔርን ደስ ማሰኘት የሚቻለው በእምነት ነው። አባቶቻችን እግዚአብሔርን ደስ ያሰኙት በእምነት ነው። የጸና እምነት ኖሯቸው ሳይጠራጠሩ መከራም ቢመጣ ፈተናም ቢመጣ የምናመልከው አምላካችን እግዚአብሔር ከዚህ ያድነናል እያሉ ተፈትነው ነጥረው ወጡ። እኛ ግን የጥቂቱን ጊዜ መከራ መታገስ አቃተን። ዛሬ ዓለም በምንድን ነው ሃይማኖቱን የካደው? ዛሬ ዓለም በእንግዳ ትምህርት የተወሰደው በምንድን ነው? አዎ በጥቅም ነው። ብዙዎች ለጥቅም ነው ሃይማኖታቸውን የተዉት። ስለ ጭብጥ ገብስና ስለ ቁራሽ እንጀራ ብላችሁ በሕዝቤ ዘንድ አርክሳችሁኛል ይላል የሰራዊት ጌታ እግዚአብሔር። ሕዝቅኤል 13 ቁጥር 19። ስለ ጭብጥ ገብስና ስለ ቁራሽ እንጀራ ብለን፣ ስለ ሆዳችን ብለን ሆዳቸውን የሚያመልኩ ሰዎች አሉ። ኤሳው ሆዱን አመለከ፣ የማያዘልቀውን ብኩርናውን አቃለለ። ዛሬም ቢሆን ሆዳቸውን የሚያመልኩ ሰዎች ናቸው በየመንደሩ ያሉት። ቅዱስ ጳውሎስ እኮ እንዲህ ብሎ ተናግሯል። በሮሜ መልእክቱ ምዕራፍ 16 ቁጥር 17 ጀምሮ ሲናገር እንዲህ አለ። ነገር ግን ወንድሞቼ ሆይ አለ፣ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ሃይማኖታችንን የሚቃወሙ፣ ስርዓተ ቤተክርስቲያናችንን የሚቃወሙ፣ የሚያቆላምጥ በሚያባብል ንግግር ምን ይላሉ? ጤና ይስጥልኝ ቀረው እህቴ ጌታን ብትቀበይ፣ ወንድሜ መንፈስ ቅዱስን ብትሞላ፣ ይሄ ነው በሚያቆላምጥ ንግግር አለ። ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። ቆላስይስ ምዕራፍ 2 ቁጥር 4። ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በስጋ ምንም እንኳ ከእናንተ ብርቅ አለ፣ በመንፈስ ከእናንተ ጋር ነኝ አለ ቅዱስ ጳውሎስ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያለውን የእምነታችሁን ጽናትና ስርዓታችሁን እያየሁ ደስ ብሎኛል ነው ያለው። እምነታችሁን አለ ዶግማችንን፣ ስርዓታችሁን አለ ቀኖናችንን። በዶግማችንና በቀኖናችን ቅዱስ ጳውሎስ ተደሰተ። ይሄንን ግን ሊያስጥሉን የሚፈልጉ፣ የሚያባብሉ፣ የሚሸነግሉ፣ የሚያቆላምጡ በየመንደሩ ተነስተዋል። አዎ እኛ ጋር ብትመጣ ይጸልይልሃል። አዎ ምንድነው ስራ ከሌለ ስራ ትቀጠራለህ። ጌታ ከጭንቀት ያረጋጋሃል። የትኛው ጌታ? የትኛው ጌታ? ትልቁ እኮ ጥያቄ ይሄ ነው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል ማቴዎስ 7 ቁጥር 15።
የበግ ለምድ ለብሰው የሚመጡ ውስጣቸው ግን ነጣቂ ተኩላዎች የሆኑ፣ እላያቸው መንፈሳውያን የሚመስሉ ነገር ግን ስጋውያን፣ ሰማያውያን የሚመስሉ ምድራውያን፣ አማንያን የሚመስሉ ከሃዲያን፣ ጽኑዓን የሚመስሉ መናፍቃን እየተቅለሰለሱ እንደ በግ የዋህ ሆነው የሚመስሉ ከኋላቸው ግን ሰይፍና ጎመድ ያሰለፉ። ይሁዳ አምላኩን እኮ በመሳም አሳልፎ ነው የሰጠው። መምህር ሆይ ሰላም ላንተ ይሁን እያለ የማቴዎስ ወንጌል ምዕራፍ 26 ላይ እንዲህ ይለናል። ከቁጥር 49 ጀምሮ፣ ማቴዎስ 26 ቁጥር 49 ጀምሮ፣ ወዲያውም ይላል ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው ይላል። ወዳጄ ሆይ ለምን ነገር መጣህን ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የበግ ለምድ ለብሶ አስመስሎ በሚያቆላምጥ ቃል የሰላም ቃል ይመስላል። የትህትና መልክ ነበረው። ነገር ግን ሊሸጠው ነው የመጣው፣ ሊለውጠው ነው የመጣው። በ30 ብር አሳልፎ ሊሰጠው ነው የመጣው። ከኋላ እኮ ሰይፍና ጎመድ የያዙ ሰዎች ተሰልፈዋል። ከፊት እሱ ሰላምታ ነው ይዞ የመጣው። ዛሬም ዲያብሎስና ሰራዊቱን የላካቸው መናፍቃንን እያቆላመጡ እያባበሉ ይመጣሉ። አፉ ከቅቤ ይልቅ ለዘበ ይላል። አባቶቻችን ምን ይላሉ? አፈ ጩቤ ሆደ አፈ ቅቤ ሆደ ጩቤ ይላሉ። ዛሬም አፈ ቅቤዎች ሆደ ጩቤዎች ሞልተዋል። በልዩ ልዩ ትምህርት የሚወስዱ፣ የሚያሰናክሉ፣ የሚያስቱ። የዳዊት መዝሙር መዝሙር 54 ቁጥር 21 አፉ ከቅቤ ይልቅ ለዘበ ይላል፣ ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንደ ተመዘዘ ሰይፍ ናቸው ይላል። ቃሎቹ ከዘይት ይልቅ ለሰለሱ። አሁንም የነሱ ቃል አዎ ከዘይት ይልቅ ይለሰልሳል። አንዳንድ ሰው እንደውም ምን ይላል? አይ እነሱ ባቸው እንኳን መልሰው አይሳደቡም ይላል። ጌታ ይባርካችሁ እኮ ነው የሚሉት፣ ምን አጠፉ የሚል ሰው አለ። አይ የሚያብለጨልጭ ሁሉ ወርቅ አይደለም። የሚናገር ሁሉ እውነተኛ አይደለም። ልንፈትን ያስፈልገናል። ቃላቸው ከዘይት ይልቅ ይለሰልሳል፣ አፋቸው ከቅቤ ይልቅ የለዘበ ነው። በልባቸው ግን ሰልፍ አለ። ዓላማቸው እኛን ማስካድ ነው። ዓላማቸው እኛን ማጥፋት ነው። ይህ አያስደንቅም ወገኖቼ። ዲያብሎስ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። ስለዚህ አያስደንቅም። በዚህ ልንደነቅ አይገባንም። ነገር ግን እንጠንቀቅ፣ ማንም እንዳያስተን። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ እንዲህ አለ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 12 ጀምሮ፣ ነገር ግን አለ በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያትን ከሚፈልጉቱ ምክንያትን እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ አለ። እንደነዚህ ያሉ ሰዎች በዓይነ ሕሊናችሁ ተመልከቷቸው። ከሃዲያንን ነው፣ መናፍቃንን ነው። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ግን አይደሉም። ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና አለ። ይህም ድንቅ አይደለም። በዚህ እንዳትደነቁ። ሰይጣን ራሱ አለ የብርሃንን መልአክ እንዲመስል ራሱን ይለውጣልና። አገልጋዮቹ ደግሞ አለ የሰይጣንን አገልጋዮች ነው እዚህ ላይ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። ፍጻሜያቸው እንደ ስራቸው ይሆናል። ያልዘሩትን ማጨድ አይቻልምና። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ብዙ ሐሰተኞች ነቢያት በስሜ ይመጣሉ ብዙዎቹንም ያስታሉ ነው ያለው። ማቴዎስ 24 ቁጥር 11 ላይ ብዙ ሐሰተኞች ነቢያት በስሜ ይመጣሉ ነው ያለው። በስሙ ነው የሚመጡት። ሰይፍ ይዘውማ ቢመጡ ማን ያምናቸዋል? ጦርማ ሰብቀው ቢመጡ ማን ያምናቸዋል? ግን ሰላማዊ መስለው እየተቅለሰለሱ የበግ ለምድ ለብሰው ትሑታን መስለው የዋሆች መስለው ምንም የማያውቁ ኃጢአት ያልሰሩ አዎ ከሃዲ ያልሆኑ አማንያን መስለው የጽድቅ አገልጋዮች መስለው ይመጣሉ። ግን አይደሉም፣ ግን አይደሉም። ብዙዎች ዛሬ በዚህ ተሰናክለው ወድቀዋል። እንዳንጠፋ ወገኖች፣ አዎ ብንራብ እግዚአብሔር ያበላናል፣ ብንጠማ እግዚአብሔር ያጠጣናል።
ብንታረዝ እግዚአብሔር ያለብሰናል። አባቶቻችን እኮ ከክርስቶስ ፍቅር ማን ይለየናል ነው ያሉት እነ ቅዱስ ጳውሎስ። ሮሜ 8 ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? ረሃብ ነው፣ ስደት ነው፣ እርዛት ነው፣ እስራት ነው፣ ጭንቀት ነው፣ ግርፋት ነው፣ ምንድን ነው አሉ። ከእግዚአብሔር ፍቅር ማንም አይለየንም። ዛሬ ግን ጥቂቱ ነገር እየለየን ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ አለ። አዎ፣ በተቃዋሚዎች በአንድም ነገር አንደንግጥ። ይህ ለእነርሱ የጥፋት ምልክት ነው፣ ለእኛ ደግሞ የመዳን ምልክት ነው። ምናልባት ሁልጊዜ ተቃዋሚዎች ይነሳሉ። ይሄ የግድ ነው። እግዚአብሔር ትንቢት የሚፈጸምባቸው ሰዎች አያድርገን። አዎ፣ ትንቢቱ ይፈጸም ዘንድ ግን የግድ ነው። በተቃዋሚዎች በአንድም ነገር እንኳን አትደንግጡ ይላል። ይህ ለእነርሱ የጥፋት ለእናንተ ደግሞ የመዳን ምልክት ነው። ፊልጵስዩስ ምዕራፍ 1 ቁጥር 28። በአንድም ነገር በተቃዋሚዎች አትደንግጡ ነው ያለው። ይህ ለእነርሱ የጥፋት ለእናንተ የመዳን ምልክት ነው አለ። ከእግዚአብሔር ጋር የሚጣሉትን እግዚአብሔር ይቀጣል፣ እግዚአብሔር ያርቃል። ዛሬ እንደ ኤሳው አንሁን። አዎ፣ እንደ ኤሳው አንሁን። ኤሳው ስለ መብል ብኩርናውን ሽጧል። እኛም እንዲህ አንሁን። ስለ ገንዘብ ሃይማኖታችንን አንካድ። ስለ ስልጣን ሃይማኖታችንን አንካድ። ስለ እንጀራ ሃይማኖታችንን አንካድ። ስለ ስራ ሃይማኖታችንን አንካድ። ስለ ምድራዊ ቤት ንብረት ሃይማኖታችንን አንካድ። ዲያብሎስ ገንዘቡን እንጂ ገመዱን አያሳይም። ለይሁዳ 30 ብር አሳየው። 30 ብር አይቶ የዘላለሙን ጌታ ሸጠ። የዘላለሙን አምላክ ሸጠ፣ ለወጠ። ግን 30 ብሩን አልበላውም። ወርውሮት ገመድ ውስጥ ገብቶ ታንቆ ማቆ በእርገት ዕለት ነው የሞተው። ዛሬም እኮ ዲያብሎስ ገንዘብን እንጂ ገመድን አያሳይም። ስልጣንን እንጂ ገመድን አያሳይም። የመከራ ገመድ አለ፣ የፈተና ገመድ አለ። አዎ፣ ሰንሰለት ማንም ሊፈታውና ሊወጣውም አይችልም። እዚያ ገመድ ውስጥ እንዳንገባ የዚህን ዓለም ጥቅም ነገር ሁሉ እንተወው። ሆዳችንን አናምልክ፣ እግዚአብሔርን እናምልክ። ሌላው በልዩ ነገር ያልተወሰደ በቃሉ በእምነቱ የጸና ናቡቴን ነው የምንመለከተው። ዛሬ እግዚአብሔር ኤሳውን ሳይሆን ናቡቴን እንድንሆን ይፈልጋል። አንድ ታሪክ እንመለከታለን ወደ ኋላ መለስ ብለን። ናቡቴ በነበረበት ዘመን የሰማርያ ንጉስ ንጉስ አክዓብ ነው። ከኤልዛቤል ጋር ሆኖ ነቢያትን የጨፈጨፈ፣ ነቢያትን ያሳረደ፣ ያስገደለ፣ የእግዚአብሔርን ቃል ይቃወም የነበረ፣ የእግዚአብሔርን ነቢያት ያሳድድ የነበረ። አንደኛ ነገሥት ምዕራፍ 20 ከቁጥር 1 ጀምሮ ታሪኩን መመልከት ይቻላል። ለኢይዝራኤላውያውም ለናቡቴ ይላል በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው ይላል። የወይን ቦታ ለንጉሱ ለአክዓብ ቅርብ በሆነ ቦታ የወይን ቦታ ነበረው ለናቡቴ። አክዓብም ይላል ናቡቴን በቤቴ አቅራቢያ ነውና የአትክልት ቦታ አድርገው ዘንድ የወይን ቦታን ስጠኝ አለው። ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴ ግን አለ አክዓብን የአባቶቼን ርስት እሰጥ ዘንድ እግዚአብሔር ያርቅልኝ አለው። ይህንን ሐሳብ የአባቶቼን ርስት የአባቶቼን የወይን ቦታ ከአባቶቼ የወረስኩትን እንዴት አድርጌ እሰጥሃለሁ? አልሰጥህም አለው። በገንዘብ ሽጥልኝ፣ ግምቱን ንገረኝ ልግዛ። በፍጹም አልሸጠውም። እሺ በሱ ፋንታ የሚሻል ሌላ ልስጥህ። በፍጹም አልፈልግም። ኤልዛቤል ይህን ሰማች። አክዓብ ናቡቴ ይህንን አልሰጥም ስላለው እንጀራም ሳይበላ ውሃ ሳይጠጣም ተናዶ እንቅልፍ ሳይወስደው ሲገላበጥ አመሸ ይላል። ኤልዛቤል ቀርባ ምን ሆነሃል የምትናደደው የምትበሳጨው አለች። አይ ናቡቴን የወይን ቦታህን ሽጥልኝ ብለው እምቢ አለኝ አለች።
አላት። አንተ ንጉሥ ነህ፣ አሁን እስራኤልን ትገዛለህ፣ አንተ በሰማርያ ላይ ንጉሥ ነህ። አሁን አንተ እኔ ማደርገውን አውቃለሁ አለች። ጻፈች፣ ራሷ ጽሕፈት፣ ማህተሙን ወሰደች፣ አተመች። አክዓብ እንዲህ ብሏል፣ የጾም አዋጅ አውጁ አለች። ሕዝቡም በተሰበሰበ ጊዜ ናቡቴ እግዚአብሔርንና ንጉሥን ተሳድቧል በሉ፣ በድሏል በሉ። ያን ጊዜ ምናምንቴ ምስክሮች፣ ሐሰተኞች ምስክሮችን አቁሙና አስመስክሩበት፣ ናቡቴንም ወግራችሁ ግደሉት። አዎ ለጥቅማቸው የቆሙ ሰዎች ይሄን አደረጉ። ናቡቴ ያለ በደሉ እግዚአብሔርን ሰድቧል፣ ንጉሥን ሰድቧል ተብሎ በምናምንቴ ምስክሮች ተመሰከረበት። ከዚያም ተወግሮ ሞተ። በል በገንዘብ ያላገኘውን በለውጥ ያላገኘውን የወይን ቦታ ና በነጻነት ውረስ አለችው ኤልዛቤል አክዓብን፣ ና ውሰድ አለችው። ጠላትን ገድዬልሃለሁ አለችው። በዚህ ጊዜ ነው እግዚአብሔር እንዲህ አለ፣ ገድለህ ወረስከውን አለ እግዚአብሔር። አንደኛ ነገሥት ምዕራፍ 20 ቁጥር 19 ላይ እግዚአብሔር እንዲህ ይላል፣ በኤልያስ ላይ አድሮ ተናገረው አክዓብን፣ ገድለህ ወረስከውን? አዎ ደሙን አፈሰሰ በወይን ቦታው ላይ። ናቡቴ ገንዘብ ቢሰጠው እምቢ አለ። የአባቶቼን ርስት አልሰጥም አለ። ዛሬ የአባቶቻችንን ርስት ሃይማኖታችንን፣ አባቶቻችን እኮ ያወረሱን ርስት ሃይማኖታችን እኮ ናት። ይህችን ሃይማኖት የወይን ቦታ አልሰጥም ብለን ደማችንን ያፈሰስን ሰዎች አለን። እስከዚህ ድረስ የተጋደልን ሰዎች አለን። አባቶች እየሰሩልን የቀድሞውን የድንበር ምልክት አታፍልስ ይላል የእግዚአብሔር ቃል። አባቶቻችን ሃይማኖትን አስረክበውናል። አባቶቻችን የስርዓት ድንበር ሰርተውልናል። ዛሬ ግን ሃይማኖት እየተካደ ስርዓት እየተፋለሰ እዚህ ደርሰናል። የወይን ቦታውን ስንቱ ሸጧል። ዛሬ የአባቶቹን ርስት ስንቱ ሰው ሸጧል። ምሳሌ 22 ቁጥር 28 አባቶች የሰሩልን የቀድሞውን የድንበር ምልክት አታፍልስ። የወይን ቦታችን ርስታችን ሃይማኖታችን ናት። ስለ ሃይማኖታችን እንጋደል። ለቅዱሳን አንድ ጊዜ የተሰጠች ሃይማኖት በምን እንጋደል? ሰይፍ ይዘን እንነሳ? ጦር እንስበቅ? አይደለም። አዎ በጾም በጸሎት በስግደት እንጋደል። የእግዚአብሔርን ቃል በመማር እንጋደል። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ። ዘወትር ዝግጆች ነን። በእኛ ስላለ ተስፋ ምክንያትን ለሚጠይቁን አዎ ምላሽ እያሳጣናቸው ነው? እያሳፈርናቸው ነው? ወይስ እንዲሁ እንነዳለን? እንዲሁ እንወሰዳለን? አዎ የእግዚአብሔር ቃል በሙላት ይኑርባችሁ ይላል ቆላስይስ ምዕራፍ 3 ቁጥር 16። ምንድነው የተሞላ ነው? የኛ ልብ ትዕቢት፣ የኛ ልብ ቅናት፣ የኛ ልብ አድመኝነት፣ የኛ ልብ ኃጢአት ነው የተሞላው። ክፉ ወሬ፣ የማይጠቅም የእግዚአብሔርን ቃል ብንሞላ በልባችን ስለ እምነታችን ብንማር ስለ ስርዓታችን ጠንቅቀን ብናውቅ ዛሬ ማንም እንደ ጠፍ ከብት ይነዳን ነበረ? አይነዳንም ነበር። ነገር ግን ይሄ የለም። ትልቁ ችግር ይሄ ነው። የዋሆችን ልብ ያታልላሉ እኮ ነው ያለው። የዋሆችን ልብ ምንም የማያውቁትን ነው ያለው። የሚያውቁት ዘንድማ መች ይቆማሉ? ዛሬ ለቅዱሳን ስለተሰጠ ሃይማኖት እንድንጋደል ያዘናል። ደም እስከ ማፍሰስ ድረስ እንኳን እንደ ናቡቴ የአባቶቼን ርስት አልለውጥም፣ አልሸጥም። እግዚአብሔር ይህንን ከኔ ያርቅልኝ። እንዴት የአባቶቼን ርስት ትጠይቀኛለህ? አይ እኛ ብንሆን ገንዘብ ተመዝኖልን ነው፣ ሌላ የተሻለ ቦታ ሰጣችኋለሁ ተብለን ነው። ወገኖቼ ከአባቶቹ ርስት የሚበልጥበት ምንም አልነበረም ናቡቴ። ምንም ሌላ ሰፊ መሬት ቢሰጠው እንደ አባቶቹ ርስት አይሆንም። ገንዘብም ቢሰጠው እንደ አባቶቹ ርስት አይሆንም። ዛሬ ወገኖቼ በዚህ ዓለም ምንም ነገር ቢሰጠን ወገኖቼ ሃይማኖታችንን ካጣን ዋጋ የለንም። ሰው ዓለሙን ሁሉ ቢያተርፍ ይላል ለነፍሱ የሚሰጠው ቤዛ ከሌለው ምን ይጠቅመዋል? ማቴዎስ 16 ቁጥር 26። ሰው ዓለሙን ሁሉ ቢያተርፍ፣ ዓለምን ብንገዛ ብንነዳ፣ በዚህ ዓለም ቢሊዮነር ብንሆን፣ በዚህ ዓለም የተደራረበ ሕንጻ ብንሰራ፣ በዚህ ዓለም ስልጣን ወንበር ላይ ብንቀመጥ፣ ዓለሙን ሁሉ ብናተርፍ ርስታችን ሃይማኖታችንን ካጣን ዋጋ የለንም። ስለ ርስታችን ስለ ሃይማኖታችን እንጋደል። የያዕቆብ ወንድም የይሁዳ መልእክት ምዕራፍ 1 ቁጥር 3 ጀምሮ እንዲህ ይለናል። አንድ ምዕራፍ ብቻ ነው ያለው። ወዳጆቼ ሆይ ይላል፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ አለ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ተጋደሉ። ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ስለተሰጠችው ሃይማኖት መጋደል ይገባናል። እንዲህም አለ፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና አለ። በየመንደሩ ሾልከው ገብተዋል። ምን በየመንደሩ ብቻ፣ ዛሬ ወደ ቤተ መቅደሱም ሾልከው ገብተዋል። እንዴ ወገኖቼ፣ ግንባር ላይ አልተጻፈም። በጣም አስቸጋሪ ነው። ቆቡ ገበያ ይሸጣል፣ ጥምጥሙ ገበያ ይሸጣል፣ ሰናፊሉና ፈረጅያው ገበያ ይሸጣል፣ መስቀሉ ገበያ ይሸጣል። እጅግ ፈታኝ ዘመን ነው። እግዚአብሔር እንዲህ አለ፣ በዚያ ዘመን ፊቴን ከእነርሱ መልሳለሁ አለ። ወንበዴዎች ይገቡባታል አለ፣ ምስጢሬንም ያረክሷታል አለ። ሕዝቅኤል 7 ቁጥር 22 ላይ። ትልቁ ችግር ነው ዛሬ። እኛ እኮ ጠላቶቻችንን አይደለም ማወቅ የተሳነን፣ የወዳጅ ጠላቶችን ነው ማወቅ የተሳነን። የጭቃ ላይ እሾኮች፣ የበሉበትን ወጭት የሚሰብሩ፣ የጎረሱበትን ጣት የሚነክሱ፣ የታጠቡበትን እጅ የሚረግጡ እንደ ይሁዳ ያሉ እንክርዳዶች እግዚአብሔር ከወዳጅ ጠላት ይሰውረን። አዎ ሾልከው ገብተዋል አለ። ዛሬ ልዩ የሆነ እንግዳ ትምህርት ከቤተ ክርስቲያን ስርዓት ውጪ፣ ከአባቶቻችን ከተቀበልነው ውጪ፣ አዎ ርስታችንን ሊያበላሹ ርስታችንን ሊያስተውን የሚፈልጉ ሰዎች ሾልከው ገብተዋል አለ። እነኚህን ነው ዛሬ ልንጋደል የሚገባው፣ ከእነኚህ ጋር ነው። ስለ ሃይማኖታችን እንንቃ፣ ስለ ሃይማኖታችን እንቅና። ዛሬም እንደ ናቡቴ ርስታችንን አንሰጥም እንበል። ርስት እመቤታችን ናት። አዎ እመቤታችን ናት ርስት። የእናት ልመና ፊት አያስመልስ፣ አንገት አያስቀልስም። ሲሆን በግድ ሳይሆን በውድ ነው። አዎ እመቤታችን ለምና የምታጣው ነገር የለም። እመቤታችንን ይዘን የምናጣው ነገር የለም። ከእመቤታችን ጋር እግዚአብሔር አለ። ከእርሷ ጋር ከሆንን ከእግዚአብሔር ጋር ነን። መልአኩ ቅዱስ ገብርኤል ሲያበስራት እግዚአብሔር ከአንቺ ጋር ነው ያላት። እግዚአብሔር ከእኛ ጋር የሆነው ከእርሷ ተወልዶ ነው። እነሆ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ 7 ቁጥር 14። አማኑኤል ማለት ትርጓሜው እግዚአብሔር ከእኛ ጋር መሆኑን የሚያመለክት ነው። ወንጌላዊው ቅዱስ ማቴዎስ እንዲህ አለ፣ እግዚአብሔር ከእኛ ጋር ሆነ ማለት ነው አለ። የማቴዎስ ወንጌል ምዕራፍ 1 ቁጥር 22። እግዚአብሔር ከእኛ ጋር የሆነው ከእመቤታችን ከቅድስት ድንግል ማርያም ተወልዶ ነው። ከስጋዋ ስጋ ከደሟ ደም ነስቶ በተዋሕዶ ከብሮ ነው። ዛሬ ርስታችን እመቤታችንን እንዳናወድሳት፣ እንዳናመሰግናት፣ እንዳናከብራት፣ በእርሷ ተስፋ እንዳናደርግ የሚያስክዱን ብዙዎች ናቸው። አዎ እመቤታችን ቅድስት ድንግል ማርያምን እንደ መልአኩ እንደ ቅዱስ ገብርኤል ጸጋን የተሞላሽ ወይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ፣ እንደ ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣልኝ ዘንድ እንዴት ይሆንልኛል? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ። ከዚህ በኋላ ምን አለች እመቤታችን? በአንድ በቅዱስ ገብርኤል አንደበት ተመስግኜ አልቀርም፣ በአንድ በእመቤታችን በቅድስት ኤልሳቤጥ አንደበት ተመስግኜ አልቀርም። ትውልድ ሁሉ አለች ብፅዕት ይሉኛል።
ሉቃስ 1 ቁጥር 48 ትውልድ ሁሉ ብፅዕት ይሉኛል። አዎ ዛሬ እመቤታችንን እንደ አባ ሕርያቆስ በቅዳሴ፣ እንደ ቅዱስ ኤፍሬም በውዳሴ፣ እንደ ኢትዮጵያዊው እንደ ቅዱስ ያሬድ በማህሌት፣ እንደ ጊዮርጊስ ዘጋስጫ በሳይታት ልናመሰግናት ይገባል። እርስታችን እመቤታችንን ሊያስጥሉን ይፈልጋሉ። ዘንዶ አለ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ራዕየ ዮሐንስ ምዕራፍ 12 ቁጥር 13። ዘንዶ ዲያብሎስ ወንድ ልጅ የወለደችው እመቤታችን ቅድስት ድንግል ማርያም የወለደችውም ወንድ ልጅ የኃያላን ኃያል፣ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ያሳድዳታል። የጠላት የጠላት ሁሉ ለኔ ወዳጄ ነው ይላሉ ሰዎች። የእመቤታችን ጠላት ማን ነው? ዲያብሎስ ነው። የእመቤታችን ጠላት የሆነ ሁሉ የማን ወዳጅ ነው ማለት ነው? የሰይጣን ወዳጅ ነው ማለት ነው። ሌላ ነገር እኮ የለም። ሌላ ነገር የለም። ግን ርስታችን እመቤታችንን ሊያስጥሉን ይፈልጋሉ ሰዎች። ሌላው ርስት መንግስተ ሰማያት ናት። በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች እግዚአብሔር ለወዳጆቹ ያዘጋጃት። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ለቅዱሳን የተዘጋጀች ርስት፣ ርስተ መንግስተ ሰማያት። ይህችን የእግዚአብሔርን መንግስት እንዳናገኝ እንዳንወርስ በምድራዊና በስጋዊ ሐሳብ ሊያስጥሉን ይፈልጋሉ። ገንዘብ አያድንም፣ ስልጣን አያድንም፣ ጉልበት አያድንም። ናቡቴ ስለ ርስቱ ሕይወቱን ሰጠ። ናቡቴ ስለ ርስቱ ደሙን አፈሰሰ። ስለ ሃይማኖታችን እስከ ሞት ድረስ እንታመን። ስለ እመቤታችን እስከ ሞት ድረስ እንመስክር። የእግዚአብሔርን መንግስት ማግኘት የምንችለው በሃይማኖት እመቤታችንን ሙጥኝ ስንል ነው። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። የሐዋርያት ሥራ ምዕራፍ 14 ቁጥር 22። የአበባ ምንጣፍ ተነጥፎልን የወርቅ ጫማ ተጫምተን የእግዚአብሔርን መንግስት ልንወርስ አንችልም። ዛሬም ፈታኝ ዘመን ነው። ከባድ ዘመን ነው። ቆሙ የተባሉ እየወደቁ ያሉበት ዘመን ነው። እንደ ቆመ የሚመስለው ሰው ቢኖር እንዳይወድቅ ይጠንቀቅ ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12። የቆምን እንዳይመስለን። ብዙዎቹን ቆባቸውን አስወልቀዋቸዋል። ብዙዎቹን መስቀላቸውን አስጥሏቸዋል። ብዙዎቹን ከበዓታቸው ከገዳማቸው አስወጥቷቸዋል። ከቤተ ክርስቲያናቸው ለይተዋቸዋል። ዛሬም ልዩ ልዩ አይነት በሆነ በእንግዳ ትምህርት እንዳንወሰድ ልንነቃ ይገባል። ስለ ቤተሰቦቹ የማያስብ ሃይማኖቱን የካደ ሰው ከማያምን ሰው ይልቅ የሚከፋ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8። ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖቱን የካደ ከማያምን ሰው ይልቅ የሚከፋ ነው። ስለ ቤተሰቦቹ አለ መጀመሪያ ስለ ወላጆቹ፣ ስለ አባት፣ ስለ እናቱ። የኦርቶዶክስ ተዋሕዶ እምነት ተከታዮች ከሆኑ ያለችው ሃይማኖት አንዲት ናት። ያለችው ጥምቀት አንዲት ናት። ያለው እግዚአብሔር አምላክ አንድ ነው። ያለችው ቤተክርስቲያን አንድ ናት። ኤፌሶን 4 ቁጥር 4። ሌላ ሁሉ የሰው ድርሰት ነው፣ የሰው ፍልስፍና ነው። አዎ የእግዚአብሔር ቃል የሚለን ይሄንን ነው። ስለ ቤተሰቦቹ አለ በስጋ ስለወለዱት ስለ ወላጆቹ የኦርቶዶክስ ተዋሕዶ እምነት ተከታዮች ከሆኑ ስለ ቤተሰቦቹ አለ ስለ መምህረ ንስሐው ስለ ካህናት አባቶቹ የማያስብ እሱን መክረው ዘክረው ገስጸው ወቅሰው ለስጋ ወደሙ ያበቁታል፣ የእግዚአብሔርን መንግስት እንዲወርስ ያደርጉታልና። ስለ ቤተሰቦቹ ያለው ካህናትን ነው። ስለ ቤተሰቦቹ አለ ሌላው ቤተሰቦቹ ያለው መላእክትን ነው። በአንድ ኃጥእ መመለስ ላይ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል። ሉቃስ 15 ቁጥር 10። ቤተሰቦች ይላቸዋል መላእክትን። ወገን ወገን ይሉናል፣ ዘመድ ዘመድ ይሉናል። በእኛ ንስሐ መግባት፣ በእኛ መቀደስ፣ በእኛ መመለስ ይደሰታሉና መላእክት ቤተሰቦች ያላቸው እነሱን ነው። ሌላው ቤተሰቦች ያላቸው አንዱን ህብስት የበላ ነው እኛ፣ አንዱን ጽዋ ክቡር ደሙን የጠጣ ነው እኛ፣ በአንዱ መስቀል የዳንን እኛ። ለሁላችን አንድ አባት ያለን አይደለንም? ሁላችንንስ አንድ አምላክ የፈጠረን አይደለምን? ነው ያለው ነብየ እግዚአብሔር ቅዱስ ሚልክያስ። እኛም እኮ ቤተሰቦች ነን። ብዙ ብልቶች ስንሆን በክርስቶስ አንድ አካል ነን ነው የሚለው እግዚአብሔር ቃል። ቤተሰቦች ነን። ዛሬም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖቱን የካደ ከማያምን ሰው ይልቅ የሚከፋ ነው ሲል ስለ ሐዋርያት ማለት ነው፣ ስለ ነቢያት ማለት ነው፣ ስለ ጻድቃን፣ ስለ ሰማዕታት ማለት ነው፣ ስለ ቅዱሳን ማለት ነው፣ ስለ እመቤታችን ማለት ነው። ሁላችንም ቤተሰቦች ነንና አዎ መጀመሪያ አያጸድቅም፣ ዋናው መጨረስ ነው። ብዙዎች ጀምረዋል፣ አልጨረሱትም። እስከ መጨረሻ የሚጸና እርሱ ይድናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 እስከ መጨረሻ የሚጸና እርሱ ይድናል። እንደ ኤሳው እስከ መራብ ብቻ ሳይሆን፣ እስከ መጠማት ብቻ ሳይሆን፣ እስከ መታረዝ ብቻ ሳይሆን፣ ስራ እስከ ማጣት ብቻ ሳይሆን፣ እንደ ናቡቴ እስከ ሞት ድረስ ስለ ርስት መታመን፣ ስለ ሃይማኖት መታመን፣ እንደ ናቡቴ እስከ ሞት ድረስ መታመን። ከሞት በኋላ ሕይወት አለ። ይህንን ነው ተስፋ የምናደርገው። ዛሬም ልዩ ልዩ አይነት በሆነ በእንግዳ ትምህርት ሳንወሰድ በሃይማኖትና በምግባር በትሩፋት ጸንተን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግስቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይፍቀድልን። እግዚአብሔር አምላካችን የሁላችንንም መጨረሻችንን ያሳምርልን።